إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد أخذنا من رسالة أصول عقيدة أهل السنة والجماعة لفضيلة الشيخ دكتور صالح بن فوزان الفوزان، حتى وصلنا إلى قول المؤلف رحمه الله: الفرقة الناجية أهل السنة والجماعة. በባለፉት ትምህርቶች ላይ እንደ አንዳንድ መግቢያዎችን የጠቀሰውን ነገር አይተን ነበረ። አላህ ደግሞ ካለ ዛሬ በሸርሑ ላይ ሶስተኛው ደርሳችን ላይ ስለ ፊርቀቱ ናጂያ አህሉ ሱነት ወልጀማዓ ምን እንደሆነ እናያለን። አላህ ካለ በአላህ ፈቃድ ማለት ነው። ቃለ عنوان ወይም ርዕስ አስቀመጡና ለዚህ ቦታ ምን አሉ? الفرقة الناجية أهل السنة والجماعة። الفرقة ቡድን፣ الناجية ከእሳት ነፃ የምትወጣ፣ أهل السنة والجماعة። እሷ ማነች? أهل السنة والجماعة ነች። ሁለቱም የአህሉ ሱነት ወልጀማዓ ስም ነው። ፊርቀቱ ናጂያም ትባላለች፣ አህሉ ሱነት ወልጀማዓም ትባላለች። አሰለፊዩን ይባላሉ፣ አህሉል አተር ይባላሉ፣ አህሉል ሐዲስ ይባላሉ። ይሄ ደግሞ ወደፊት የሚመጣው ነገር ነው። ያኔ በዝርዝር እናየዋለን። ለማንኛውም እነዚህ ያኒ ባለፉት ሐዲስ ላይ የጠቀሱትን ሐዲስ አለ፣ ያኒ ላ ተዛሉ ጣኢፈቱ ሚን ኡመቲ የተባሉት እነማን ናቸው? ያኒ ከዚህ ችግር ሁሉ ነፃ የሚሆኑት ፍርቀቱ ናጂያ ማን እንደሆኑ እናያለን አለ። قال رحمه الله تعالى وحفظه: كان المسلمون على عهد رسول الله صلى الله عليه وسلم أمة واحدة. كان المسلمون ሙስሊሞች ሆኑ ነበረ፣ يعني ሙስሊሞች ሆኑ ነበሩ፣ يعني መጀመሪያ አካባቢ ላይ على عهد رسول الله صلى الله عليه وسلم በረሱል صلى الله عليه وسلم ጊዜ ማለት ነው። ኡመተን ህዝብ፣ ዋሂደን አንድ ህዝብ ነበሩ። ያኒ ሁሉም በአንድ አቂዳ ላይ የሚጓዝ፣ አንድ አስተሳሰብን ይዞ የሚሄድ፣ ሌላ በውስጣቸው ሁሉም አንድ ጀማዓ መሆን ነበረ። በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበሩት እንደዚህ ነበሩ። ከማ ቃለ ተዓላ፣ አላህ Subhanahu ወተዓላ እንዳለው إن هذه أمتكم أمة واحدة وأنا ربكم فاعبدوني። አላህ Subhanahu ወተዓላ ይላል إن يعني አዳቱ ነስቢን ወተእኪድ ይላሉ። ያኒ ለተእኪድ የምትመጣ ነች። ይሄ ደግሞ ሉጋ ላይ ትወስዳላችሁ። ኢነ እዚህ ጋር ምሳሌ هذه أمتكم ቢል ይቻላል። ግን አላህ Subhanahu ወተዓላ ያኒ ነገሩን ለማጥበቅ ሲፈልግ إن هذه أمتكم أمة واحدة፣ እነሆ እቺ ህዝባችሁ አንድ ህዝብ ነች አለ። ወአና ረብኩም ፈዕቡዱን፣ እኔ ደግሞ እናንተ ጌታችሁ ነኝ፣ ፈዕቡዱኒ እኔን አንድ አድርጋችሁ ተገዙ ይላል። ለዚህ ነው በተፍሲር እንደመጣው አንባዕድ الصحابة ፈዕቡዱን የሚለው ለፍዝ ቁርአን ውስጥ ከመጣ፣ አያ ቁርአን ውስጥ ከመጣ ምንድነው የተፈለገበት? አይ እዕቡዱኒ አንድ አድርጋችሁ እኔን ብቻ ተገዙኝ የሚለውን ነው የሚሰጠን ትርጉም ይላሉ። وكم حاول اليهود والمنافقون تفريق المسلمين على عهد رسول الله صلى الله عليه وسلم فلم يستطيعوا. وكم سنت حاول مكروال اليهود يهودوች يعني يهودوች مكروال سنتي مكروال. وكم حاول سنتي مكروال اليهود يهودوች والمنافقون ሙናፊቆቹም። ሙናፊቆች ማለት يعني ኒፋቅ ማለት ምንድነው? ለኛ እስልምናን ዛሂር ያደርጋል፣ በውስጡ ደግሞ ክደትን የያዘው። ከኛ ጋር ይሰግዳል፣ ይጾማል፣ በዛሂር የሚታየውን የእስልምና ተግባሮችን ይሰራል። ግን በውስጡ ደግሞ ይዞ የሚሄደው ምንድነው? ለእስልምና ጠላት ነው፣ ለአማኞቹ ጠላት ነው። ብዙ ነገርም በውስጡ በተመቸበት ጊዜ ሁሉ ሙስሊሞቹን መምጣትና ሙስሊሞቹን የበታች ማድረግ የሚፈልግ ነው ሙናፊቅ ማለት። ሙናፊቁን እነዛ ሙናፊቆች ማለት ነው። ተፍሪቅ المسلمين ተፍሪቅ ማለያየት፣ المسلمين ሙስሊሞቹን ለማለያየት ይሁዶቹም ሞክሯል፣ እነዛ ሙናፊቆቹም ሞክሯል። አለ አህዲ ረሱሉላህ ሰለላሁ ዐለይሂ ወሰለም በረሱል ሰለላሁ ዐለይሂ ወሰለም ጊዜ ማለት ነው። መጽሐፍ ቦታውን አገኛችሁት? ኪታብ አገኘች እንዴ እሷ? طيب خير። على عهد رسول الله صلى الله عليه وسلم فلم يستطيعوا ያን ደግሞ ማድረግ አልቻሉም። ለማለያየት ፈለጉ። ሙስሊሙ እንዳልነው መጀመሪያ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ምን ነበር? አንድ ነበር። ሁሉም በአንድ አካሄድ ነው የሚሄደው።
አዲስ ሐሳብን አያመጣም። ሁሉም በአንድ አካል በአንድ ኡማ ሆኖ ነው አላህ ያዘዘው ነገር የሚታዘዘው፣ አላህ የከለከለው ነገር የሚከለከለው። ከዛ አስለ ሙናፊቅ መቼ ነው የተከሰተው? ሾፍ የነገር ወኩ ሁሌ ሙናፊቅ የሚመጣው መቼ ነው? ሙስሊሞች የበላይ ሲሆኑና ቦታን ሲይዙ ምን ያደርጋሉ? ኒፋቅ ይመጣል። ለምን? ሙስሊሞች የበላይ ከሆኑና ቦታን ከያዙ ካፊሮች መቼስ ሙስሊሞች ውስጥ ገብቶ እንደፈለጉ ሙስሊሞቹን መለያየት ሙስሊሞቹን መንካት አይችሉም። ግን ሙናፊቅ ሆነ ሰውስ እስልምናን ሙስሊምን መስሎ ይገባና ሙስሊሞችን ማለያየት ይፈልጋል። ኢዘ ሙናፊቅ የመጀመሪያ ንፍቅና የተገኘው በእስልምና መቼ ነው? ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ተሰዶ የበላይ ሲሆኑ በመኪና መዲና ሲቆጣጠሩ የበላይ ሲሆኑ ነው። ያኔ ነው ሙናፊቆች ከስር እየተወለዱ እየበዙ እየበዙ የመጡት ማለት ነው። ይሄ ደግሞ ሙናፊቅ ሁሌም እስከ የውመል ቂያማ ይኖራል ማለት ነው። ያኒ ኩለማ ሙስሊሞች የበላይ ከሆኑ ሙናፊቆች ይገኛሉ ማለት ነው። ነስአሉላህ ሰላመተ ወልዓፊያ። ግን እነዛ ሙናፊቆች ኢነል ሙናፊቂነ ፊ ደርኪል አስፈሊ ሚነ ናር ነው ያለው አላህ Subhanahu Wa Ta'ala። ቦታቸው የነሱ መቀመጫ ምንድነው? ከእሳት የታችኛው ደረጃ ውስጥ የበታችኛው ሰውየው እሳት ውስጥ እየዝቅ እያለ እየሄደ ያኒ እየገባ ሲሄድ እየተቃጠለ መከራን እያየ ነው የሚሄደው። የመጨረሻው ሐታ ከካፊሮች በታች ነው የሚቀጡት የውመል ቂያማ፣ ያኒ በጣም ይቀጣሉ ማለት ነው። እነዚህ ሙናፊቆች እነዚህ ይሁዶች በጣም ሞክረዋል ሙስሊሞቹን ለማለያየት። ፈለም የስተጢዑ ይህን ነገር ማድረግ ደግሞ አልቻሉም። ማለያየት ፈለጉ አልቻሉም። ከዛ ውስጥ ለምሳሌ ያደረጉትን ነገር እንደ ምሳሌነት እንጥቀስ ይላሉ። ቃል ሙናፊቁን ሙናፊቆች አሉ ለማን? ለአማኞች በረሱል ጊዜ የነበሩ ሰዎች ምን አሏቸው? ላ ቱንፊቁ على من عند رسول الله حتى ينفضوا። ምን አሉ? ምን ተባባሉ? እነሆ እናንተ ሰዎች ወይ ላ ቱንፊቁ መጽዋዕትን እንዳታደርጉ ሰደቃ እንዳትሰጡ على من عند رسول الله صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ዘንዳ የሚቀመጥ ሰው ከረሱል ሰለላሁ ዐለይሂ ወሰለም ጋር የሚሄድ ሰው ሰሃቢ ከሆነ ለእንደዚህ አይነት ሰው ዘካን ወይም ደግሞ ሰደቃ እንዳትሰጡ። ለምን? حتى ينفضوا እስኪለያዩ ድረስ ወይም እስኪበተኑ حتى يتفرقوا ማለት ነው። ينفضوا ማለት حتى يتفرقوا እስኪለያዩ ድረስ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ተሰባስበው የሚቀመጡ ሰዎች ሰሃቦች ማለት ነው። ለነሱ ሀብታቸው እንዳትሰጡ። ለምን? ማሰጧቸው ከሆነ በችግርና በመከራ ከረሱል ሰለላሁ ዐለይሂ ወሰለም ተበትኖ ከረሱል እንዲሸሹ ስለምንፈልግ ያ እንዳታደርጉ ብሎ እርስ በራሳቸው ይነጋገሩ ነበር። لا تنفقوا على من عند رسول الله صلى الله عليه وسلم حتى ينفضوا حتى يتفرقوا. فرد الله عليهم ይህን ሲሉ ደግሞ نعم لا تنفقوا يعني ሰደቃ እንዳትሰጡ ወይም ደግሞ መጽዋዕት እንዳታደርጉ على من عند رسول الله ረሱል ሰለላሁ ዐለይሂ ወሰለም ዘንዳ ባለ ሰው ላይ ሰደቃን ወይም ደግሞ ሀብትን እንዳትሰጧቸው። ለምን? حتى ينفضوا حتى يتفرقوا እስኪለያዩ ድረስ ከነሱ እስኪለያዩ ድረስ ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ትቶ እንዲሄዱ ምክንያት ለዚህ ምክንያት እናንተ ሀብት የምትሰጧቸው ከሆነ ረሱል ሰለላሁ ዐለይሂ ወሰለም ዘንዳ ይቀመጣሉ። ግን እናንተ ደግሞ እነሱ ሀብት ማሰጧቸው ደግሞ ከሆነ ሀብት የምትሰጧቸው ከሆነ ረሱል ሰለላሁ ዐለይሂ ወሰለም ስር ይቀመጣሉ። ሀብት ማሰጧቸው ደግሞ ከሆነ በችግርና በመከራ ምን ይሆናሉ? ረሱል ሰለላሁ ዐለይሂ ወሰለምን ትቶ ስለሚሄዱ ያን እንዲሆን ምን አድርጉ ሀብታቸው ለነሱ እንዳትሰጡ ብሎ ይመካከሩ ነበር ሙናፊቆች። ፈረደ الله عليهم بقوله الله سبحانه وتعالى እነሱ ላይ መልስ ሰጠ። ምን አለ? ولله خزائن السماوات والأرض ولكن المنافقين لا يفقهون። ولله ለአላህ سبحانه وتعالى خزائن السماوات والأرض የሰማይና የሰባቱ ሰማይና የሰባቱ ምድር ያለው ኸዛኢን ወይንም ካዝና ማለት ነው። ወኢላ ኸዛኢን ካዝና ያለው የሰማይና የምድር ካዝና ያለው በአላህ እጅ ነው ያለው። ወላኪን المنافقين ግን ሙናፊቆች እነዛ ላ يفقهون ይሄን አይረዱም። እነሱ እንደፈለጉ ባላቸው ትንሽዬ ሀብት እነዚህ ሙእሚኖቹ ከረሱል እንዲሸሹ ቢያደርጉም ራሱ አይችሉም፣ ያን ነገር ማድረግም አይችሉም። እነሱ ያላቸው ሀብት ትንሽ ነው። አላህ ዘንድ ያለው ካዝና ምንድነው? ትልቅ ነው። ወኢላ ኸዛኢኑ السماوات والأرض ولكن المنافقين لا يفقهون. نعم. قال المؤلف رحمه حفظه الله: حاول اليهود، حاول አሁንም ሞከሩ اليهود የሁዶች تفريق المسلمين። እንደዛው ደግሞ حاول ሞከረ اليهود የሁዶች ሞከሩ تفريق المسلمين ሙስሊሞቹን ማለያየትን ፈለጉ። ይሄን ሞከሩ። ከዛስ ወረድህም عن دينهم ወረድህም መመለስ عن دينهم ከሃይማኖታቸው። ይሄ ምን ማድረግ ፈለጉ? ምን እነዛ የሁዶች የሆነ ተግባርን በመስራት ወይም ደግሞ የሆነ ንግግርን በመናገር አማኞች ከረሱል ሰለላሁ ዐለይሂ ወሰለም ዘንዳ አማኞች ከትክክለኛው እስልምና መንገድ እንዲመለሱ ለማድረግ ፈለጉ። ምን አሉ እነዛ ሙናፊቆች? አላህ ሰለላሁ ዐለይሂ ወሰለም እነሱ ነገር ሲናገር وقالت طائفة من أهل الكتاب آمنوا بالذي أنزل على الذين آمنوا وجه النهار واكفروا آخره لعلهم يرجعون። ምን አሉ? ምን ተባባሉ? وقالت አለች طائفة የሆነች ቡድን من أهل الكتاب እነዛ ከኪታብ ሰዎች ማለት የአህል الكتاب ማን ናቸው? اليهود والنصارى ማለት ነው። آمنوا እመኑ፣ በረሱል ሰለላሁ ዐለይሂ ወሰለም እመኑ፣ በእስልምናን ተቀበሉ፣ ሰልመናል በሉ። بالذي በነዛ أنزل على الذين آمنوا በአማኞች ላይ በወረደው ነገር ያኒ በቁርአን አምነናል በሉ። መቼ? وجه النهار የመጀመሪያው ጠዋት ላይ የመጀመሪያው ቀን ላይ። وجه النهار ማለት ጠዋት አካባቢ ማለት ነው። ያኒ ጠዋት አካባቢ ኑና እኛ እስልምና ተቀብለናል፣ እኛ በቁርአን አምነናል፣ እኛ ረሱል ሰለላሁ ዐለይሂ ወሰለምን እናምናለን፣ በእነሱ ነው የምንሄደው በሉ። ከዛስ ወክፍሩ ካዱ አኺረሁ መጨረሻው ያኒ የቀኑ መጨረሻ ሌሊት ላይ ካዱ በአላህ። መጀመሪያ ላይ እስላም ነኝ በሉ፣ ሰልመናል በሉ፣ ከዛ በኋላስ ክደናል በሉ። ለምንድን ነው ይሄ የሚያደርጉት? ይሄ ማድረጋቸው ምንድነው? ለምሳሌ አንድ ሰው ከውጪ እስልምና በደንብ የሚያውቅ ሰው እኔ ሰዎች ጠዋት ሰልመናል ይላሉ ሰዎች መካከል፣ ከዛ ማታ ደግሞ አይ እኛ ከዚህ ሃይማኖት ትተናል ወደ ድሮአችን ተመልሰናል የሚሉ ደግሞ ከሆነ ምን ጭንቅላት ምን ይፈጥራል? ይሄ ዲን ላይ የሆነ ነገር ቢኖር ነው እንደዚህ የሚጫወቱት፣ ወይ ደግሞ ዲን ላይ የሆነ ነገር ቢያዩ ነው ይሄ ነገር የሚያደርጉት የሚለው ነገር በእነሱ ዘንዳ ይመጣል በሰዎቹ መካከል። ለዚህ ምን አሉ? آمنوا بالذي أنزل على الذين آمنوا፣ آمنوا እመኑ፣ بالذي በዛ أنزل የወረደ على الذين በነዛ آمنوا በአማኞች ላይ በወረደው ነገር አምናል በሉ፣ በቁርአን በረሱል ሰለላሁ ዐለይሂ ወሰለም ማለት ነው። وجه النهار የቀኑ መጀመሪያ ጠዋት አካባቢ ሰልመናል በቁርአን አምነናል በሉ። ወክፍሩ ካዱ፣ አኺረሁ የቀኑ መጨረሻ ላይ ደግሞ እኛ ካፊሮች ነን በሉ። ለምን? ለዓለሁም የርጂዑን። ለምን ያደርጋላችሁ? ለዓለሁም ነገሩ ለምንድነው ሰበቡ? የርጂዑን ከሃይማኖታቸው ከትክክለኛ ሃይማኖታቸው ትቶ ወደ እናንተ እንዲቀላቀሉ። ይሄን ለማድረግ ምን አሉ? ጠዋት ሰልመናል በሉ፣ ማታስ ክደናል በሉ ብሎ በዚህ ነገር ላይ እንደዚህ ይነጋገራሉ እነዚህ ሙናፊቆች ማለት ነው። ግን ይሄ የነሱ ሴራ ተሳካ አልተሳካላቸውም። ለዚህ ነው ላኪን ነገር ግን አልኹጣ የነሱ ሴራ ለም ተንጀህ ያኒ ጎልን አልመታላቸውም፣ የፈለጉትን ቦታ አልደረሰችላቸውም። ለም ተንጀህ የነሱ የፈለጉት ቦታ ላይ አልደረሰችላቸውም። ለምን? لأن الله Subhanahu Wa Ta'ala ከሸፈሃ ግልጽ አወጣት፣ ከሸፈሃ ገለጣት ማለት ነው። ከሽፍ ያኒ መግለጥ ማለት ነው። ከሸፈሃ ገለጣት ያኒ ስህተት መሆኗን አላህ Ta'ala ከሽፍ አደረጋት። ወፈደሐሃ እሱም አንድ ነው ማዕናው። ከሸፈሃ ወፈደሐሃ ማዕናው አንድ ነው። ሁለቱም ምንድነው? ያኒ ያ ነገር ትክክል እንዳልሆነና አላህ Ta'ala አዋረዳቸው። አላህ Ta'ala ያን ነገር ትክክል እንዳልሆነ ምን አደረገ? ግልጽ አደረገላቸው ለአማኞች ማለት ነው። ጠይብ ይሄ መንገድም አልተዋጣላቸውም። ይሁዶች ሙናፊቆች ሞከሩ፣ ላ ቱንፊቁ አላ መን ዐንደ ረሱሊላህ በማለት ይሄ አልተሳካም። ከዛም አልፎ ደግሞ ይሁዶች ሞከሩ፣ አሚኑ ቢለዚ አመነ አሚኑ ቢለዚ وقال طائفة من أهل الكتاب آمنوا بالذي أنزل على الذين آمنوا وجه النهار واكفروا آخره የሚለውም ይሄም አልተሳካላቸውም። ከዛስ حاولوا مرة ثانية ሁለተኛ ደረጃ አሁን حاولوا ሞከሩ፣ مرة ثانية ሁለተኛ ጊዜያቸውን ሞከሩ። አሁንም ምንን فأخذوا ያዙ فأخذوا ወሰዱ يذكرون ማስታወስ ያኒ አሁን የመጀመሪያው መንገድ አልተሳካላቸውም። ሁለተኛ መንገድ መጠቀም እንፈለጉ ምን የሚለውን حاولوا ሞከሩ፣ مرة ثانية ሁለተኛ ጊዜ ሞከሩ ምን በማድረግ فأخذوا ወሰዱ يذكرون ማስታወስን يذكرون ያስታውሳሉ الأنصار አንሳሮች እነማን ናቸው? መዲና ላይ ቁጭ ብሎ ረሱል ሰለላሁ ዐለይሂ ወሰለም እና ሰሃቦቹ የተቀበሉ ማለት ነው። እንደሚታወቀው በታሪክ ደረጃ እነዚህ አንሳሮች መካከል ሁለት ትላልቅ ቀባይሎች ነበሩ፣ ሁለት ትላልቅ ጎሳዎች ነበሩ። እነዚህ ጎሳዎች ለ200 ዓመት ያክል ሲዋጉ ነበር። ለ200 ዓመት መሃል ሲዋጉ አንዱ ሲቀዘቅዝ ከዛ አንዱ ይነሳል። እንዲህ 200 ዓመት ሙሉ ሲዋጉ ሁለት ትላልቅ ቀባይሎች ነበሩ መዲና ላይ። ግን ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ትልቁ የሰሩት ነገር ምንድነው? እነዚህ ሁለቱን ቀባይሎችን ምን አደረጉ? አስታረቋቸው፣ አንድ አደረጓቸው በተውሂድ በእስልምና። ይሄ የሚያሳየው ከዚህ ምን እንረዳለን? ወላሂ አንዳንድ ሰዎች ያኒ አንዳንዱ ዝም ብሎ የረሱል ሰለላሁ ዐለይሂ ወሰለም ቂሳን የረሱል ሰለላሁ ዐለይሂ ወሰለም ሲራን ያነባል። በል አንዳንድ ዱዓቶች خاص من اهل البدعه የረሱል ሰለላሁ ዐለይሂ ወሰለም ሲራን በመናገር ህዝቡን ለመያዝ ይሞክራል። የረሱል ሰለላሁ ዐለይሂ ወሰለም ሲራን በመናገር ግን እሱ ይሄን ሲራ የሚናገረው ምንድነው? ሁሉም የረሱል ሰለላሁ ሲራን አለ የሚናገረው ለሱ ነፍስ የሚመቸው ብቻ እየወሰደ ነው አይደለ? ሲራ ላይ ያኒ ትምህርት የሚያስተምረው ግን በትክክለኛ የረሱል ሰለላሁ ዐለይሂ ወሰለም ሲራን የነሱን ታሪክ የምንመለከት ከሆነ ከመጀመሪያው እስከ መጨረሻው በውስጡ ምንድነው ያለው? ተውሂድ ነው ያለው። ለዚህ ነው የሆነ ሙሐደራ አለ ከማ ለሼክ መሐመድ ኢብኑ ዑመር ባዝሙል የኛ ሼክ አለ እዚህ መካ ላይ የሆነ ሙሐደራ አላቸው። በሙሐደራ በድምጽ ያኒ ሚላድ ታሪክ ሲረት ነብዩ ሰለላሁ ዐለይሂ ወሰለም في استدلال في العقيدة وكما قال በዚህ የሚያክ ያኒ የረሱል ሰለላሁ ዐለይሂ ወሰለም ታሪክን በአቂዳ ላይ ማስረጃ በማድረግ አንዳንድ ሰዎች ለምሳሌ ምን ሁሌ ተውሂድ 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 ትላላችሁ ይላሉ አይደል? እንደዚህ ይላሉ። ይሄን አልሰማችሁም መሰለኝ እናንተ ተውሂድ ተውሂድ ትላላችሁ ይላሉ። ነዓም እንላለን። ለምን የረሱል ሰለላሁ ዐለይሂ ወሰለም ሲራ ይሄ ነው። ኢዘን እኛ አንድ ሰው ራሱ ወደ ትክክለኛ መንገድ ለመምራት ከፈለገ የረሱል ሰለላሁ ዐለይሂ ወሰለም ታሪክን ብቻ እናንብብላቸው። ምን ያደርጋሉ? ተውሂድን ይቀበላሉ። طيب ረሱል ሰለላሁ ዐለይሂ ወሰለም ታዲያ በታሪካቸው ላይ ይሄን እነዚህ ሰዎችን 200 ዓመት ሙሉ እየተዋጉ የነበሩት እነዚህ ሁለት የመዲና ጎሳዎችን ምን አደረጉ? አንድ አደረጓቸው በተውሂድ። ያኒ በመካከላቸው ያለው የዘረኝነት፣ የቦታ፣ የጎሳ ይሄ ነገር ሁሉ ትቶ ሙስሊም ሆኖ አንድ ህዝብ ሆኖ እንዲኖሩ ረሱል ሰለላሁ ዐለይሂ ወሰለም አንድ አስታረቋቸው። ታዲያ እነዛ ካፊሮች ይሁድና ሙናፊቆች ምን አሉ? حاولوا ሞከሩ مرة ثانية ሁለተኛ ጊዜ فأخذوا ያዙ يذكرون ያስታውሳሉ الأنصار አንሳሮችን ምንን ما جرى የተከሰተ بينهم በመካከላቸው የዱሮ አንሳሮችን ማስታወስ ጀመሩ። من عداوة ጠላትነትን وحروب ውጋዎችን قبل الإسلام ከእስልምና በፊት የነበረው። شوفوا እነዚህ ሰዎች አሁን አማኝ ሆነዋል፣ እስልምናን ተቀብለዋል፣ የድሮ ነገር ሁሉ ረስተዋል። ግን ምን አሉ? መጡና እነዛ ካፊሮች እነዛ ይሁዶችና ሙናፊቆች አንሳሮች ከመጡና ድሮ የተከሰተውን ከእስልምና በፊት የነበረውን ታሪክ እያመጡ ምን አሉ? እናንተ እኮ ረሳችሁ እንዴ? ያከሌ ጎሳ እኮ እንዲህ ብሏችሁ ነበር፣ ያከሌ ጎሳ እኮ እንዲህ አድርጎ ነበር፣ ያከሌ ጎሳ እኮ እናንተ አባቶቻችሁን ገሎ ነበር፣ አሁን ዝም ትላላችሁ፣ ይሄ ነገር መበቀል አለባችሁ ማለትን ጀመሩ። شوفوا መካከል ማለት ما جرى بينهم ما جرى የተከሰተ بينهم በመካከላቸው من عداوة ከጠላትነት وحروب ከውጊያ قبل الإسلام ከእስልምና በፊት የነበረው وما تقاولوا የተባባሉትን ነገር አንዱ በአንዱ ላይ ያለውን ምን به በዛ ነገር ላይ من أشعار ከግጥም الهجاء ሂጃ የሚባለው በውስጡ ግጥም ሆኖ በስድብ ነው። አንዱ አንዱ መስደብ ማለት ሂጃ ማለት ያው አንዱ ላይ አንዱ በአንዱ ላይ ይወርዳል፣ በስድብ ይገጥምበታል፣ የሱን ቦታን ይነክሰ ያኒ ደረጃውን ማውረድ ማለት ነው። ይሄ ሂጃ ይባላል። ያኒ ሂጃ የሚባለው هو كلام فيه سب የሆነ ንግግር ነው፣ በውስጡ ምን አለ? ስድብ አለ ማለት ነው። ስድብ ያለበት ሰውየውን ደረጃውን ዝቅ የሚያደርግ የግጥም አይነት ነው። ከዛ ምን አሉ? ወማ ተቃወሉ የተባባሉትን ነገር ያደረጉትን ነገር ወማ ተቃወሉ የተባባሉትን به በዛ من أشعار ከግጥም አልሂጃ ውስጡ ያ ግጥም ምን አለበት? ስድብና የሰውየውን ቦታ የሚቀንስ ደረጃውን የሚቀንስ የነበረውን የተባባሉት የነበሩትን ግጥሞችን አመጡላቸው። ለምን ፊማ በይን በመካከል የተከሰቱት ነገር ማለት ነው። ይሄን በማድረጋቸው ከዛ በኋላ አንሳሮች እንደ ዶሮ መመለስን ፈለጉ። አንዱ አንዱ መስደብ ጀመረ። አንዱ አንዱ ልጣሉ ነበር። ሐታ ረሱል ሰለላሁ ዐለይሂ ወሰለም መጡና እኔ በመካከላችሁ እያለሁ ትጣላላችሁ እንዴ? ደዑሃ ፈኢነሃ ሙንቲና፣ ተዋትን፣ ያችኛው በዘረኝነት በጎሳ መከፋፈሉ በጣም የሚያስጠላና በጣም አስከፊ ነገር ነው ብሎ ረሱል እስኪናገሩ ድረስ ማለት ነው። ይህን ደረጃ ላይ አደረሷቸው። ሱብሃንአላህ። ፈከሸፈ አላህ ተዓላ ደግሞ ምን አደረገ? ልክ እነሱ እንደዚህ ሲያደርጉ ፈከሸፈ ግልጽ አወጣባቸው፣ አከሸፈባቸው። አላህ ተዓላ ኹጠተው የነሱን ሴራ ምን አለ? ቢቀውሊሂ ተዓላ የአላህ Subhanahu Wa Ta'ala ንግግር አላህ እንዲህ በማለት ያ አዩሃ الذين آمنوا እናንተ በአላህ ያመናችሁ ሰዎች ወይ ኢን ቱጢዑ የምትከተሉ ከሆነ ፈሪቀን ቡድኖችን ቡድን من الذين أوتوا الكتاب ከነዛ መጽሐፍን ከሰጣቸው ይሁድና ነሳራ ውስጥ የሩዱኩም እናንተን ይመልሳሉ بعد إيمانكم እናንተ ካመናችሁ በኋላ ካፊሪን እናንተ አማኝ ከሆናችሁ በኋላ ተመልሳችሁ የዱሮ ክህደት ውስጥ እንድትገቡ ያደርጓቸዋልና እነዛ የሙናፊቅ ሰዎችን ካፊሮችን አህል ኪታቦችን እንዳትከተሉ። ያ አዩሃ الذين እናንተ በአላህ ያመናችሁ ሰዎች ወይ ኢን ቱጢዑ የምትከተሉ ከሆነ ፈሪቀን ከፊልን ፈሪቅ ከፊልን من الذين أوتوا الكتاب መጽሐፍን ከሰጣቸው ሰዎች የሩዱኩም እናንተን ይመልሳሉ بعد إيمانكم እናንተ ካመናችሁ በኋላ ካፊሪን ከሃዲ እንድትሆኑ ያደርጓቸዋል እንዳትከተሉ አላቸው። ይሄን አያ አላህ ወረደላቸው። ከዛ በውስጥ ምን ነበር አለ? ዋዕተሲሙ ቢሐብሊላህ ጀሚዓን ወላ ተፈረቁ የሚለው አያ ይሄ አያ እነሱ ላይ ወረደ። ወላሂ ልክ እቺ አያ ስትወርድ በመካከላቸው የነበረው የተባባሉት ነገር ሁሉ በማልቀስ አንዱ በአንዱ እንደሚመጣው ያኒ ያደረጉትን ነገር ይመጣል አሁን ትንሽ በመቆየት። ከዛ ኢላ ቀውሊ ተዓላ ከሱረቱ አለ ዒምራን ከ100 እስከ 106 ያለው አያቶች እነሱ ላይ ወረደ። ምን የሚለው? የውመ ተብየዱ የውመ በዛ ቀን ተብየዱ ፊት የሚበራበት ነጭ የሚሆንበት ውጁህ ፊቶች ወተስወዱ በጣም የሚጠቁርበት ውጁህ ፊቶች የሚጠቁሩበትን ቀን አስታውሱ ብሎ አላህ Subhanahu Wa Ta'ala እነሱ ምን አደረገ? አስታወሳቸው ማለት ነው። እኛ አሁን ለምሳሌ አያውን ሙሉ የምናይ ከሆነ ሱረቱል አለ ዒምራን ላይ ከ100 ጀምሮ እስከ 106 ያለው ነው። አላህ Subhanahu Wa Ta'ala እንዲህ ይላል፣ ያ አዩሃ الذين آمنوا እናንተ በአላህ ያመናችሁ ሰዎች ወይ ያ አዩሃ الذين آمنوا إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله ومن يعتصم بالله فقد هدي إلى صراط مستقيم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون. እስከ መጨረሻው አላህ Subhanahu Wa Ta'ala እስከ 106 ያለው አነበበ፣ ያኒ እነሱ ላይ አወረደ። ምን በውስጡ ያለው አላህን አንድ አድርጎ ብቻ እንዲገዙ፣ አላህን ብቻ እንዲፈሩ፣ ትክክለኛ ፍራቻን አላህን እንዲፈሩ፣ ከዛም ደግሞ በአላህ ገመድ ላይ እንዲተሳሰሩ፣ አንድ እንዲሆኑ ይሄን ነገር ሁሉ ምን አለ? ከዛ ምን አለ? ወዝኩሩ አስታውሱ ኒዕመተላሂ ዐለይኩም በእናንተ የነበረውን ጸጋ፣ አላህ በእናንተ ላይ የዋለውን ጸጋ አስታውሱ። ምን ነበር ያ ትልቁ ጸጋ? ኢዝ ኩንቱም አዕዳአን እናንተ እኮ ያኔ ምን ነበሩ? ጠላቶች ነበራችሁ። ፈአለፈ በይነ ቁሉቢኩም አላህ ቀልባችሁን አጣመረ፣ አንድ አደረገ። ፈአስበሐቱም አነጋችሁ ሆናችሁ ቢኒዕመቲ በአላህ ጸጋ ኢኽዋናን ወንድሞች።
ወኩንቱም ነበራችሁ على شفا ጫፍ ላይ على شفا حفرة በጉድጓድ በእሳት ጫፍ ላይ ነበራችሁ። من النار ከእሳት فأنقذكم ከዛ አላህ ሳል እናንተን አዳን አወጣ። منها ከዛ كذلك እንደዛ يبين الله لكم آياته لعلكم تهتدون ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. እስከ መጨረሻው ያለውን አያቶች አላህ Subhanahu ወተዓላ እነሱ ላይ አወረደላቸው። ይሄን ሁሉ ሙናፊቆችና ካፊሮች ይሄን ሁሉ ያደርጋሉ። طيب ልክ ይሄን ከወረደ በኋላ ወጃአ النبي صلى الله عليه وسلم ይሄን አያ እነሱ ላይ ካነበበ በኋላ ይሄን ነገር እቺ አያ ከወረደች በኋላ ረሱል صلى الله عليه وسلم جاء النبي صلى الله عليه وسلم إلى الأنصار ወደ አንሳሮች መጣና فوعظهم እነሱ መከራቸው ወዘከረሁም እነሱን ደግሞ አስታወሳቸው بنعمة الإسلام በእስልምና ጸጋ واجتماعهم መሰብሰባቸው به በዚህ ደግሞ بعد الفرقة ከተለያዩ በኋላ በእስልምና ላይ መሰባሰባቸው ድሮ ከእስልምና ፊት የነበረው አንዱ አንዱን የሚወጋ፣ አንዱ አንዱን የሚሰድብ፣ አንዱ አንዱን የሚገል፣ አንዱ አንዱን እንደ ጠላትነት ሆኖ በጎሳ ተከፋፍሎ የነበረውን ያ ደግሞ እስልምና ከመጣ በኋላ ያን ነገር ሁሉ ትቶ አንድ አድርጎ ይሄን ትልቅ ጸጋ ስለሆነ ምንድነው ይሄን ነገር እነሱን አስታወሳቸው የአላህ መልእክተኛ። ወጃአ النبي የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጡ ኢል አንሳር ወደ አንሳሮች ፈወዐዘሁም እነሱ መከራቸው አስታወሳቸው መከራቸው ወዘከረሁም እነሱ ደግሞ አስታወሳቸው ቢኒዕመት الإسلام በእስልምና ጸጋ واجتماعهم መሰብሰባቸው به በዛ እስልምና ላይ بعد الفرقة ከተለያዩ በኋላ ተለያይቶ ነበረ እስልምና መጣ እነሱ ምን አደረገ? አንድ አደረገ። ፈተሳፈሑ ተጨባበጡ። ልክ የነገር ሲነገራቸው አያ ሲነበብላቸው አለቀሱ። ከዛስ ተጨባበጡ፣ ይቅርታ ተባባሉ። ወተዓነቁ ከዛ በኋላ ምንድነው አንዱ ጋር አንዱ መተቃቀፍ ማለት አንዱ አንዱን አቀፈ። ሱብሃንአላህ። ከዛስ ወፈሸለት ከሸፈች خطة اليهود የይሁድ ሴራ ከሸፈች። አሁን ወበቂየ المسلمون ሙስሊሞች ሆኑ ቆዩ ኡመተን ዋሂዳ አንድ ህዝብ ሆኑ። ይሄ መንገድ ምን ሆነ? ከይሁዳ ከሸፈችባቸው። ወላሁ ተዓላ አላህ Subhanahu Wa Ta'ala ደግሞ አመረሁም አዟቸዋል ቢልእጅቲማዕ መሰብሰብን على الحق በእውነት ላይ። እዚህ ጋር አሁን ለምሳሌ አንዳንድ ሰዎች ካስን በተለይ ያኒ አሁን እኛ ካለንበት ያኒ ከፍርቀቱል አህባሽ ፊትና ወገይር ذلك ሀገራችን ላይ ካለው ነገር ላይ በደንብ እናስተነትን ከሆነ ሙስሊሞች አንድ ናቸው ይላል አንዳንድ ሰው ነሻጣ ያለ ሙስሊሞች አንድ ነን እኛ አንለያይም ምናምን። እቺ ምንድነች? ከሊመቱል ሐቅ ኡሪደ ቢሃ ባጢል ከማ ቃለ ዓሊ። እቺ ንግግሯ ውስጧ እውነት ነች። አፍወን ከላይ እውነት ነው፣ በውስጡ ያለውስ ምንድነው? መጥፎ ነገር ነው። አዎ መሰብኛ አንድ ነው፣ ግን አንድ የሚያደርገው ምንድነው? በምን ላይ ነው? መቼስ እኔ አንድ ሰው እዚህ ጋር ቢድዓ እየሰራ ከሱ ጋር አንድ መሆን አልችልም። እዚህ ጋር ሽርክ እየሰራ እኔ ከሱ ጋር አንድ መሆን አልችልም። አበደን አካሄዴ ትክክል ካልሆነ አካሄዱ ትክክል ካልሆነ ከሱ ጋር አንድ ልሆን አልችልም። እኔ ወደ ሱና ስጣራ እሱ ወደ ቢድዓ የሚጣራው። እኔ ቅድሚያ ለተውሂድ እንስና ከዛ በኋላ ያለውን ቀስ በቀስ እናስተካከል ስል እነሱ ደግሞ ላላ ስለ ተውሂድ እንዳታወሩ፣ ተውሂድ የምታወሩ ከሆነ ህዝቡን ይበትንብናል፣ ጀማውን ይበትንብናል። አሁን ምን እናደርግ? እንሰብስብ፣ ሰብስብ፣ በቃ ሰብስብ፣ አስገባ አስገባ አስገባ። ይሄ ደግሞ ምሳሌ የሚደረገው ዑለማዎች ምሳሌ ሲያደርጉልን እንደ አንድ በሌሊት እንጨትን ለመልቀ ና في شيء ይሄ ምሳሌ ሲያደርጉ ዑለማዎች እንደ ምሳሌ ሲያደርጉ አንድ በሌሊት እንጨት የምትለቅም ሴትዮ አለች ይባላል። በሌሊት ነው የምትለቅመው እና እንጨት ለመልቀም ወጣችና ከቤቷ በማታ እንጨቱንም ዛፉንም ምኑንም እባቡንም ምንም ሁሉም ሰብስባ ቤት ገባች። ከዛ በኋላስ ቤት ገብታ ልክ ስትከፍተው ፈንከሸፈ ያኒ ያለው ውስጡ እባብ ነው፣ እባቡ ዘሎ በላት ይባላል። ወሀከዛ ሃኡላ አሁን እንሰብስብ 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 በል ከዛ መልፎ ደግሞ አንዱ በጊዜ ተናገራል። ምን አለ? ቢድዓ አህለያየንም፣ መውሊድ አህለያየንም አለ። ላ ኢላሃ ኢላላህ። طيب መውሊድ ካላለያየን ምንድነው የሚያለያየን እኛ? ቢድዓ ካላለያየን ምንድነው የሚያለያየን?
ሽርክ ካላለያየን ምንድነው ያለው? ትልቁ ችግራችን ምንድነው? እኛ ከአህባሽ ጋር ያለን ችግር ምንድነው? አንዳንድ ሰዎች ስንጠይቃቸው አህባሽ ምንድነው ችግሩ ብሎ የሚጠየቁ ከሆነ የሚመልሱት ምንድነው? ወላሂ መነሳት ቀድሞ ያለበትን ነገር ወይም ደግሞ በኋላ መነሳት የሚገባው ነገር ያነሳሉ። ወጣቶችን ጠይቋቸው በፌስቡክም ወትዊተር ወغير ذلك ምንድነው አህባሽ እኛ ችግራችን ከአህባሽ ጋር ምን ይላሉ? አህባሾች እኮ ለሴቶች ሱሪ እንዲለበስ ይፈቀዳሉ። ይሄ ነው ችግራቸው። ይሄ እኮ በኋላ የሚመጣበት ነገር ነው። ከዚህ በበለጠ ሁሉም ነገር አህባሽ እኮ ተናግሯል። ስለምን ተናገረ? በአላህ ሱብሓነሁ ስምና በህይ ተናገሩ። አላህ ያለ ቦታ ነው ያለው አሉ። በስ ከዛ መልፎ ደግሞ ሽርክና ቢድዓ ውስጥ ይሰራሉ። መውሊድና ክብር ይላሉ፣ ኢስቲጋሳ እናድርግ ይላሉ፣ ቀብር ላይ እንሂድና ቀብር ሰዎችን ለምን ይላሉ፣ ዑለማዎችን ይሰድባሉ፣ ትላልቅ የእስልምና ዑለማዎችን ያከፍራሉ። ይህ ትላልቅ መሳሪያዎች ስተን እኛ ስለ ሱሪ ነው የምናወራው። አንድ ሰው እኮ ተውሂድ ካለው አቂዳ ካለው አቂዳ አስተካክሎ ሱሪ መልበስ ይሄ ትላልቅ ወንጀል ነው። ተውሂድ ኖሯት በዚህ ለራስ ብትሞት ከሆነ በታህት المشيئة ነው ያለችው እቺ ልጅ። إن الله لا يغفر يشرك به ويغفر ما دون ذلك لمن يشاء። ግን ሂጃብ ራስ ይሁን ልብስ ለብሳ በአላህ የምታጋራ ከሆነ ايش فائدتها? ጥቅሟ ምንድነው? Nothing፣ ምንም ጥቅም የለውም። طيب ለዚህ ነው ምን አለ ሼኹ والله አላህ ተዓላ أمرهم አዟቸዋል بالاجتماع መሰብሰብ በምን ላይ? على الحق በእውነት ላይ። እኛ እንሰብሰብ አንድ ነው የምንል ከሆነ አዎ አንድ የምንሆነው መቼ ነው? ተውሂድን ስናስተምር በተውሂድ ላይ አንድ ስንሆን ቢድዓና ኩራፋትን ስንተው ይሄ ነው አንድ የሚያደርገን። ወነሃሁም እንደዛ ደግሞ አላህ ተዓላ ከልክሏቸዋል عن الاختلاف والتفرق መለያየትና اختلافና ተፈረቁ ላይ ከዚህ ከልክሏቸዋል አላህ Subhanahu Wa Ta'ala። ስለዚህ ጉዳይ ያሳልፈናል። فقال አለ ولا تكونوا እንዳትሆኑ كالذين እንደነዛ ተፈረቁ የተለያዩ واختلفوا እንደዛ ደግሞ የተለያዩ يعني ተፈረቁ የሚለው እዚህ ጋር አንድ ላይ ከመጣ የተፈለገበት በምንድን ነው? በትላልቅ አቂዳ ነገር ላይ ተፈርቁ ሆኑ። واختلفوا ደግሞ ببعض المسائل الفرعية من بعد ከዛ በኋላ ما من بعد ما جاءهم البينات ማስረጃ ግልጽ መንገድ ከመጣላቸው በኋላ ከተለያዩ ሰዎች እንዳትሆኑ ብሎ አላህ Subhanahu Wa Ta'ala ይህን ነገር ከለከለ። በል ከዛ አላህ ምን አለ? واعتصموا بحبل الله جميعا ولا تفرقوا። واعتصموا ተሰባሰቡ አንድ ሆኑ፣ بحبل الله በአላህ ገመድ። حبل الله የምትለዋን ተፍሲር ዑለማዎች ብዙ ተፍሲር ይሰጧታል። ግማሹ ኪታብ አላህ ይላሉ በአላህ ቁርአን ላይ፣ ግማሹ በረሱል ሰለላሁ ዐለይሂ ወሰለም ሱና ይላል፣ ግማሹ በረሱል ሱና ኪታብ ያኒ ሐብል የተባለበት ብዙ ተፍሲሮች አሉ። ይህ ሁሉም አንድ አይነቱ ምንም ልዩነት የለውም በመካከሉ። የተፈለገበት የአላህ ገመድ ላኢላሃ ኢላላህ ተውሂድ የሆነ ሱና የሆነ ቁርአንና ሐዲስ የሆነ ነው ማለት ነው። ጀሚዓን ዋዕተሲሙ ተሰባሰቡ ቢሐብሊላህ በአላህ ገመድ ጀሚዓን እናንተ ሁላችሁም ወላ ተፈረቁ እንዳትለያዩ ብሎ አላህ Subhanahu Wa Ta'ala ይሄን ነገር ይነግረናል ማለት ነው። طيب